له حبا كراما ليبقى النور بأمتنا.
السلام عليكم ورحمة الله وبركاته። أخواتي في الله እንዴት ናችሁ? በያላችሁበት የአላህ ጥበቃ እዝነት እንክብካቤው አይለያችሁ። በዛሬው ቪዲዮ ላይ ለማስታወስ ነው የገባሁትኝ። አስታውስ ማስታወስ ለሙእሚኖች ይጠቅማልና ያም ምንድነው? ብዙዎቻችን አላህ ያዘነላቸው ሲቀሩ የዘነጋናቸው ወላኪን በእኛ ላይ እውነት የሆኑ የማይቀሩ የሆኑ ሶስት የቀብር ጥያቄዎች አብረን እስኪ እናስታውሳቸው። ቀብር አወሉ መናዚል አኺራ። ቀብር በሁሉም የአደም ልጅ ላይ እውነት ነው። ስፋቱ እኩል ነው። ጨለማውም ያው ነው። ቅርጹም ያው ነው። ከአንዱ ከወርቅ ከአንዱ ከጭቃ የተሰራ አይደለም። ለሁሉም አንድ ነው። ስፋቱም፣ እርዝመቱም፣ ልብሱም ሁሉ ነገር አንድ አይነት። ዶክተሩ፣ ሰራተኛው፣ አሰሪው፣ ደሃው፣ ሀብታሙ፣ ቆንጆው፣ መልከጥፉ ለሁሉም አንድ አይነት። ሱብሃንአላህ። ወላኪን አላህ ያዘነላቸው ከስፋቱ የተነሳ አይተው እስከማይጨርሱት ድረስ እርዝመት ስፋት አለው። በዱንያ ላይ ለብሰውት የማያውቁት ልብስ አለላቸው። በዱንያ ላይ አሽትተውት የማያውቁት ሁሉ ሽታ አለላቸው። አይተውት የማያውቁት ሁሉ በዱንያ ላይ ሲሰሩት የነበሩት ስራቸው ጀሚል ሆኖ ተበጃይቶ መልኩን አሳምሮ ይቀርብላቸዋል። አላህ ከእነዚህ ሰዎች አላህ ያርገን። ሟች የሚወዳቸው ቤተሰቦቹ፣ የሚወዱት ጓደኞቹ፣ ሁሉ ነገሩ፣ ገንዘቡ፣ ሀብቱ፣ ቤቱ፣ መኪናው፣ ልብሱ፣ ሁሉን ነገር ጥሎ ያን ቀን የተዘጋበት ዕለት ሁለት መላኢኮች ይመጣሉ። ሁለቱም መላኢኮች ከጎንና ከጎን ይሆኑና ነኪርና ሙንከር ያስቀምጡታል። ይሉታልኝ መረቡክ ጌታህ ማን ነው ይሉታል። ይላል ልመይት ረቢ አላህ ይላል። በዱንያ ላይ ሲገዛው ነበር። በዱንያ ላይ ቀጥ ብሎ አላህን ብቻ ነበር ሲያመልክ የነበረው። በዓለም ላይ ሊመለኩ የሚገባ ምንም አይነት አምላክ እንደሌለ በውስጡ እውነት ነበረ። ለዛም ነበር በዱንያ ላይ ስለ እውነተኛ ስለነበር ቀብርም ውስጥ እውነተኛ ነው የሚሆነው። ረቢ አላህ ይላል። ጌታዬ አምላኬ አላህ ነው ይላል። ሁለተኛም መንዲኑክ ይሉታል። ዲንህ ማን ነው? ዲንህ ምንድን ነው ይሉታል። በዱንያ ላይ ዲኒ እስልምናን ከቤተሰቦቹ ወርሶት አልነበረም። ሰዎች ሲሉ ሰምቶ አልነበረም። ወይም እስላም ሆኖ ስለተወለደ አልነበረም እስልምናን የሚኖርበት። ወላኪን ወዶት ረዲቱ ቢልእስላም ብሎ ትዕዛዙን አክብሮ ከከለከለው ርቆ ነበር። እስልምናን ከራሱና ከደሙ በላይ ይወዳት ነበር። ለዛም ነው ዲን الإسلام ይላል። ሃይማኖቴ እስልምና ነው ብሎ ይመልሳል። ሶስተኛም ይሉታል ما هذا الرجل الذي بعث فيكم፣ ይህ ወደ እናንተ የተላከው ሰውዬ ማን ነበረ ይሉታል። እሱም ይላል ሙሐመድ እብኒ አብደላህ ረሱሉላህ ይላል። ሙሐመድ ሰለላሁ ዐለይሂ ወሰለም ሲል እንደ ማንኛውም ሰው አልነበረ። ከቤተሰቦቹ፣ ከትዳር ጓዱ፣ ከራሱ በላይ ረሱሉላህ ዐለይሂ ወሰለምን ይወዳቸው ነበር። ያዘዙትን የሚታዘዝ ነበር። የከለከሉትን ይከለከል ነበር። ከጠላቶቻቸው ጋር ሆኖ እነሱን አያጎድፍም። እውነተኛ ነበር። ሙናፊቅ አልነበረም። ረሱሉላህ ዐለይሂ ወሰለም በእውነት ውደታ ይወዳቸው ነበር። ለነሺዳ ብሎ አልነበረ፣ በእውነት ይወዳቸው ነበር።
በመጨረሻቸውም ይሉታል፣ ይህን እንድትል ምን አሳወቀህ? ما يدريك ይሉታል። እሱም ይላል فيقول قرأت كتاب الله فآمنت به ይላል። እኔ የአላህን ንግግር ቁርአንን ቀራው፣ በሱም አመንኩኝ፣ ያለኝንም ተቀበልኩ ይላል። أن الله عز وجل فيقول من فوق السبع السماوات أن قد صدق عبدي፣ በእርግጥም ባሪያዬ እውነት አውርቷል፣ እውነቱን ነው ይላል። አላህ ከእንደዚህ አይነቱ ሰው ያርገን። አላህ ከሚወድላቸው በዱንያ ላይ የእሱን ትእዛዝ ወደው ከሚኖሩትም ያርገን። فيقول أن الله عز وجل فأفرشوا له من الجنة፣ ከጀነትም የሆነን ፈርሽ ጉዝጓዝ ጎዝጉዙለት ይላል። وألبسوه من الجنة፣ ከጀነትም የሆነን ልብስ አልብሱት ይላል። وافتحوا له بابا إلى الجنة፣ ወደ ጀነት የሚሆነን በር ክፈቱለት፣ ከቀብሩ እስከ ጀነት ጀነትን እንዳይ ከጸጋውም እንዲጠቀም ክፈቱለው ይላል። እሱም الميت አይኑ አይቶት እስከማይጨርሰው ስፋት ቀብሩ ይሰፋል። አሽትቶት በዱንያ ላይ አሽትቶት የማያውቅ ሽታን ጥሩ መዓዛንም ይሸተዋል። ህያው በዱንያ ላይ ስሰራው የነበረው ጥሩ ስራው ጀሚል ሆኖ ተበጃጅቶ የቁንጅና መጨረሻ ይዞ ስሩ ይቀርባል። አንተ ማነክ ሚን አንት ባለው ጊዜ አና አመሉክ፣ እኔ እኮ ስራህ ነኝ፣ በዱንያ ላይ ስሰራኝ የነበርኩት ጥሩ ስራህ ነኝ ይለዋል። الميت ተመችቶ ተደላሎ እየኖረ فيقول ربي أقم الساعة ربي أقم الساعة حتى أرجع إلى أهلي ومالي ይላል። ጌታዬ ሰዓቲቷን አደርሳት ይላል። ምክንያቱም ጀነትም ለመግባት ጓጉቷል።
የዚህ ተቃራኒው ደግሞ አላህ ይጠብቀንና እነዚህ ጥቋቁር መላኢኮች አይናቸው ጥቁርና ዝርቅ የሆኑ መላኢኮች መጥተው ባስቀመጡት ጊዜ ይላል በጠየቁት ጊዜ በዚህ ተቃራኒ ሁሉንም ማ አድሪ ይላል። ሁሉንም አላውቅም በማለት ይመልሳል። ምክንያቱም በዱንያ ላይ ሲኖር እስልምናን የሚያገኘው ልክ እንደ ገንዘብ በውርስ ነበር ያገኘው። በቃ ከመጣ ምንም የጨመረው ነገር የለም። ወይም ስለተወለደበት ብቻ ሙስሊም ነው፣ መሐመድ ነው፣ አብዱ ነው፣ በቃ እንደዛ ነው። ስለተወለደበት ስሙን ቤተሰብ ስለሰየመው ብቻ ነበር። አላህ ይጠብቀን ከእንዲህ አይነት ሰው ከመሆን። በቃ ሆዱ ሞልቶ ተመችቶት ካደረ ከማንኛውም ሰው ጋር መስሎ ያድራል። ከካፊሮች፣ ከአይሁዶች፣ ከማንኛውም በቃ እንደ ረሱል ሰለላሁ ዐለይሂ ወሰለም ከሚያጎድፉ ሰዎች እንኳን ቢሆን ሆዱ ከሞላ ለሱ ምንም አይመስለውም። ዱንያ ላይ በቃ ይሰበስባል፣ ይኖራል፣ ይደሰታል። አበቃ። ምክንያቱም አሁን እዚህ ጋር ዱንያ ላይ ሲሉ ስለሰማ ብቻ ቢል እንኳ እዛ ላይ ግን ውስጡ አያገኘውም መልሶ።
فيقول أن الله عز وجل كذب عبدي፣ ባሪያ አስተባብሏል ይላቸዋል። ከእሳት የሆነንም አንጥፉለት፣ ከእሳትም የሆነን አልብሱት፣ ወደ እሳትም በርን ክፈቱለት ይላቸዋል። ከዚያም ከሙቀቷና ከመርዟም ይመጡበታል። የጎን አጥንቶቹ እስከሚተላለፉ ድረስ ቀብር ትጠብበታለች። ከዚያም እውርና ዲዳ የሆነ ከጀሃነም የሆነ ጓድ ይመደብለታል። እሱም በመዶሻ ሲመታው ይህ መዶሻ ምድር ላይ ያሉ ተራሮች እንኳን ቢመታበት አፈር የሚሆኑ ያክል አቅም አለው። ይህንን ምት ዱንያ ላይ ያሉ ፍጥራኖች ሁሉ ይሰሙታል፣ ጂንና ሰዎች ሲቀሩ። ከዚያም አፈር ይሆናል። ከዚያም መልሶ ሩህ ትመለሳለች፣ ምታቱ እንዲበረታለት። አልባኒ ሶሂህ ብለውታል።
እዚህ ጋር አሁን ወደምንኖርባት ወዳለንባት ዱንያ መለስ ስንበልና
ማንኛውም የሰው ልጅ፣ ሁሉም የሰው ልጅ በዱንያ ላይ ሲኖር እነዚህን ሶስት ጥያቄዎች ሊያውቃቸው እና ሊተገበራቸው ግድ ይለዋል። ያ ካልሆነ ግን ምርጫውን እንዳሳለፍ ነው ነው። ከሁለት በአንዱ መምረጥ ይችላል። ጀነትን ድሎትና የአላህን ውደታ የምንፈልግ ከሆነ እነዚህን ሶስት ጥያቄዎች በዱንያ ላይ አብረው ሊኖሩ ይገባል። ጠይብ፣ ፈኢዛ ቂለ ለከ መን ረቡክ፣ ጌታህ ማን ነው በተባልክ ጊዜ ፈቁል በል ረቢ አላህ፣ ጌታዬ እኮ አላህ ነው። አለዚ ረባኒ፣ ያ የተንከባከበኝ፣ ያ የሚንከባከበኝ፣ ያ እየተንከባከበኝ አለው። ካን በእናቴ ሆድ ውስጥ ምንም ማንም ሊጠብቀኝ ማንም ሊንከባከበኝ በማይችልበት ያኔ የተንከባከበኝ፣ ተወልጄም ጩጮ ሆኔ ከምንም አደጋ ራሴን መጠበቅ በማልችልበት የተንከባከበኝ፣ አሁንም እየተንከባከበኝ በጤና በአእምሮ ሁሉን ነገሬን በሁሉ ሰዓት ከኔ ጋር ያለ የሚጠብቀኝ የሆነ እሱ አላህ ነው በል። ወረበ ጀሚዕ አልዓለሚነ ቢኒዕሚሂ፣ ዓለማትን በሙሉ እየተንከባከበ ያለ በጸጋው እሱ አላህ ስብሓነሁ ወተዓላ ነው። ከምስራቅ እስከ ምዕራብ ድረስ ሁሉንም የሰው ልጅ፣ ሁሉንም ጂን፣ ሁሉንም ፍጥር ሁሉ የሚንከባከበው የሚያኖረው እሱ አላህ ስብሓነሁ ወተዓላ ነው በል። ሃይማኖትህ ምንድን ነው ስትባል ሁወ ዲነል ኢስላም ወሁወ እስቲስላሙ ሊላህ። ዲነል ኢስላም ብሎ ማለት እስቲስላሙ ሊላህ ነው፣ ለአላህ እጅ መስጠት ነው። ለአላህ እጅ መስጠት ጥቅልል ብሎ መግባት ነው። እሱም ብተውሂድ፣ ወሁወ እስቲስላሙ ሊላህ ቢተውሂድ፣ አላህን አንድ በማድረግ ለአላህ እጅ መስጠት ነው። እስልምና ማለት ከአላህ ውጭ በእውነት ሊመለክ የሚገባ አምላክ እንደሌለ አውቆ በመተግበር እስልምና የሚያዘንን ነገር በመስራትና የሚከለክለንን ነገር በመከልከል፣ ወለንቅያዱ ለሁ ቢጣዓቲሂ፣ የከለከለንን ያዘዘንን ነገር በመስራት፣ እንደዚሁም ወበራአቱ ሚነ ሽርኪ ወአህሊሂ፣ ሽርክ ነገር ከአላህ ጋር አጋር ሆኖ የሚመለክን አካል ከውስጣችን አውጥተን፣ እንደዚሁም ከቤተሰቦቹ ሽርክን የሚመስሉ ግዑዝ አካልን አውጥተን አላህን አንድ ማድረግ ስንችል ይሄ እስልምና ነው። ከአላህ የመጣላችሁ ነቢይ እስልምናን የሚያስተምረው የሆነ ማን ነው ከተባልክ በል ሁወ ሙሐመድ ሰለላሁ ዐለይሂ ወሰለም ወሁወ ሙሐመድ እብኒ ዓብደላህ እብኒ ዓብዲ ሙጠሊብ እብኒ ሐሽም ወሐሽም እብኒ ቁረይሽ ወቁረይሽ ሚን ዓረብ ወልዓረቡ ሚን ዙርየቲ እስማዒል እብኒ ኢብራሂም ኸሊለላህ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ብለህ ከመሰከር፣ በእነሱ መመስከር ብሎ ማለት ጣዓቱሁ ፊማ አመረ፣ እነሱ ባዘዙት ነገር ላይ መታዘዝ። ረሱል ሰለላሁ ዐለይሂ ወሰለም ይህንን አዘዋል ከተባለ አቤት ደስተኛ ነኝ እሰራዋለሁ ያ ማለት ነው። ወተስዲቁሁ ፊማ አኽበረ፣ ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ረሱል ሰለላሁ ዐለይሂ ወሰለም እኮ እንዲህ ብለዋል፣ ይህን ይዘው መጥተዋል። በሁሉም በቁርአንም በሀዲሳቸው በሁሉም ተግባራቸው ሁሉ እውነት ማለት መሰደቅና እነሱም የሰሩትን ደስተኛ ሆኖ መስራት ነው። ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ መመስከር ማለት ነው።
ወጅቲናቡ ማ ዐንሁ ነሃ ወዘጀረ፣ እንደዚሁም መራቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ካወገዙትና ከከለከሉን ነገር መራቅ ነው ማለት ነው። ይህን ነገር እንዳትከትቡት እንዳትሰሩት ያሉን ነገር መራቅ ነው ማለት ነው። እንደዚሁም ወአላ ዩዕበደ አላሁ ኢላ ቢማ ሸረዐ፣ እንደዚሁም አላህን የምንገዛው እነሱ በደነገጉት መልኩ ወይም እነሱ ሲገዙ ባየነው መልኩ እንጂ አላህን ላንገዛ ነው ማለት ነው። ለዚያም ነው ረሱል ሰለላሁ ዐለይሂ ወሰለም ሶላቴን ስግደቴን አይታችሁ ስገዱ፣ የሀጅ አፈጻጸሜን ከኔ ውሰዱ ማለታቸው ማለት ነው። ሌሎች አምልኮችንም ልክ እንደዚሁ እነሱ ይፈጽሙት በነበረው መልኩ ስንፈጽማቸው ነው ማለት ነው ረሱል ሰለላሁ ዐለይሂ ወሰለምን የአላህ መልእክተኛ ናቸው ብለን መመስከራችን ማለት ነው። በዚህም ላይ ቃለ ስብሓነሁ ወተዓላ በሱረቱ አተውባ 128 ላይ
لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። ከእናንተ የሆነ መቸገራችሁ በእርሱ ላይ ከባድ የሆነ በእናንተም ወይም ማመን ላይ የሚጓጓ በአማኞች ላይ ሩህሩህ አዛኝ የሆነ መልእክተኛም በእርግጥ መጣላችሁ ይላል ረሱል ላ ሰለምን አላህ ሲገልጻቸው ማለት ነው። ደቂቃው ረዘመብኝ። ርዕሱ በጣም ሰፊ ነው። እኔ ለማስታወስ ያክል እንጂ ጥልቅ እውቀት በውስጡ ላይ የለኝም። ስለዚህ ጥልቅ እውቀት ካላቸው መማርና እነዚህን ሶስት ጥያቄዎች በውስጣችን እንዲኖሩ መጀመሪያ አውቀን ከዚያም ወደ ተግባር መሄድ አለብን የሚል መልእክት ለማስተላለፍ ያክል ነው እስካሁን አብሬያችሁ የቆየሁት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Like፣ subscribe እንደዚሁም comment ላይ ሀሳብ ማስቀመጣችሁን አትርሱ። والسلام عليكم ورحمة الله وبركاته። في أمان الله።